አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ የደረሳቸው የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ለአሁን የተደመጡና የተመራረጡ ትኩረት የሚሹ ወቅታዊ መረጃዎችን አጠናቅረናል። ዋና ዋናዎቹን እናስቀድም። የመከላከያ ሰራዊት በጎጃም ወገል ጤና በፋኖ ኃይሎች ድንገተኛ ጥቃት ተከፍቶበት እንደነበር ተናገረ። በአማራ ክልል የተለያዩ አካባቢዎች ውጊያዎች ሲቀጥሉ፣ በተለይም የአስቸኳይ ጊዜ አዋጁ ሊጠናቀቅ መሆኑን ተከትሎም ሁለቱም ኃይሎች ዘመቻ አውጀው ተናንቀዋል። የኢትዮጵያ ሀገራዊ ምክክር ኮሚሽን በበኩሉ የፋኖ ታጣቂዎችን አግኝቼ ለማናገር ሙከራ ጀምሬያለሁ ማለቱ ተሰምቷል። ዝርዝሩን ትሰሙታላችሁ። ህወሓት ወደ አላማጣ አዲስ ጦር እያስገባ ስለመሆኑ ታወቀ። ጌታቸው ረዳ ከቀናት በፊት የትግራይ ታጣቂዎች ከአከራካሪ የራያ አላማጣ አካባቢዎች ለቀው ወጥተዋል ማለታቸው አይዘነጋም። ይህ በተሰማ በቀናት ልዩነት ደግሞ የህወሓት ከፍተኛ ቁጥር ያለው የህወሓት ጦር ወደ ራያ አላማጣ እየገባ ስለመሆኑ ታውቋል። ዝርዝሩን ይዘናል። ኢትዮጵያን የተመለከተው አስደንጋጭ ሪፖርት የዓለምን ልብ ሰብሯል። ሪፖርቱ ከኢትዮጵያ ሕዝብ 26% በረሃብ አደጋ ስጋት ውስጥ ይገኛል የሚል ነው። ጠቅላይ ሚኒስትር አብይ አህመድን ጨምሮ በርካታ የኢትዮጵያ ከፍተኛ ባለስልጣናት ኢትዮጵያ የምግብ ዋስትናዋን እንዳረጋገጠች ከዚህ ቀደም መናገራቸው ግን አይዘነጋም። እንመለስበታለን። እስራኤል በራፋ ጥቃት እየተወገዘ ባለበት ወቅት ኔታንያሁ ጦርነቱን እንደሚገፉበት ዛቱ። ከፍተኛ ውግዘት እየገጠማቸው የሚገኙት የእስራኤሉ ጠቅላይ ሚኒስቴር በጦርነቱ እገፋበታለሁ ማለታቸው ተሰምቷል። እነዚህንና ሌሎች መረጃዎችን አጠናቅረናል። እንደተለመደው እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ትዘልቁ ዘንድ አክብሮታዊ ግብዣችን ነው። ወደ መረጃዎቹ እናምራ። የአገር መከላከያ ሰራዊት በጎጃም ወገል ጤና በፋኖ ኃይሎች ድንገተኛ ጥቃት ተከፍቶበት እንደነበር ገለጸ። መከላከያ ሰራዊት የፋኖ ኃይሎች አቅም ከጊዜ ወደ ጊዜ እየተዳከመ ነው የሚል አስተያየት ሰጥቷል። በአንጻሩ የፋኖ ታጣቂዎች ኃይላችን እየተጠናከረ ከፍተኛ የጦር መሳሪያም እየታጠቅን ነው የሚል መረጃን ማሰራጨታቸውን ቀጥለዋል። የአስቸኳይ ጊዜ አዋጁ ሊጠናቀቅ ቀናት መቅረቱን ተከትሎ በአማራ ክልል በርካታ አካባቢዎች ውጊያ እየተደረገ ነው የሚገኘው። ውጊያዎች እየተደረጉ ከሚገኙባቸው አካባቢዎች መካከልም የጎንደርና የጎጃም በርካታ አካባቢዎች ይጠቀሳሉ። በተለይም በጎጃም ካለፈው ሐሙስ አንስቶ መንገዶች ሙሉ በሙሉ ተዘግተው ጠንካራ ፍልሚያ እየተስተናገደ ነው የሚገኘው። በተለይም በጎጃም ባለፉት 2 ቀናት ወገል ጤና፣ አማኑኤል፣ ደንበጫ፣ ቢቡኝ በመሳሰሉት አካባቢዎች ከባድ ውጊያ ስለመደረጉ ነው የታወቀው። በአማኑኤል ከተማ ውጊያው ለጊዜው ረገብ ማለቱ የተሰማ ሲሆን፣ በደንበጫ ደግሞ ውጊያው ዛሬም እንደቀጠለ ነው። የደንበጫ ውጊያ ዛሬም ቀጥሎ ከማለዳ ጀምሮ ስለመቀጠሉ ከስፍራው የወጡ መረጃዎች አመላክተዋል። ሁለቱም ተፋላሚዎች በየፊናቸው ተጨማሪ ኃይል እያስገቡ መሆኑ፣ በሶስቱም የጎጃም ዞኖች ካለፈው ሐሙስ ጀምሮ ሙሉ በሙሉ የተቋረጠው የትራንስፖርት አገልግሎትና የተሽከርካሪ እንቅስቃሴም ዛሬም ቀጥሏል። በዞኖች የተሽከርካሪ እንቅስቃሴ የቆመው የፋኖ አማጺዎች ላልተወሰነ ጊዜ የትራንስፖርት እንቅስቃሴ እንዲቋረጥ ባስቀመጡት ክልከላ መሰረት ነው። በአንዳንድ አካባቢዎች የትራንስፖርት እንቅስቃሴ ክልከላውን ጥሷል የተባሉ ተሽከርካሪዎችም ተቃጥለዋል። በተመሳሳይ በጎንደር ደግሞ ከበለሳ እስከ ወገራ፣ ከአምባ ጊዮርጊስ እስከ ቋራ ውጊያዎች ቀጥለዋል። ትላንት ጎንደር ከተማ ዙሪያ የደረሰው ውጊያ ረገብ ብሎ ወደ ኋላ መመለሱን የሚያመላክቱ መረጃዎችም ወጥተዋል። በተለይ ሁኔታ መጠነ ሰፊ ከባድ ውጊያ እያስተናገደ የሚገኘው ደቡብ ጎንደር ላይ ሲሆን በዚሁ ቀጠና ዛሬም ውጊያው ቀጥሏል። በአካባቢው የሚደረገው ውጊያ በከባድ መሳሪያ የተደገፈ ስለመሆኑ ታወቀው። መከላከያ ሰራዊት ስለ ሰሞኑ የክልሉ ውጊያ እያሰራጨ ባለው መረጃ ድል እየቀናውና በርካታ የፋኖ ታጣቂዎችም እጅ እየሰጡት ስለመሆኑ እንደዚሁም ደግሞ በርካታ የጦር መሳሪያዎችን እየማረከ ስለመሆኑ ነው የገለጸው። ሰራዊቱ ከሰሞኑ ባሰራጫቸው መረጃዎችም የፋኖ አቅም ከዕለት ወደ ዕለት እየተዳከመ መጥቷል በማለት ገልጿል። ሰራዊቱ በጎጃም ኮማንድ ፖስት የተሰማራው የምስራቅ እዝ ክፍለ ጦር በአዴት ከተማ ፋኖ የደበቀውን 948 ሊትር ነዳጅ እና 200 ሊትር ቤንዚን ከሁለት ታጣቂዎች ጋር በቁጥጥር ስር አውያለሁ ሲልም ተደምጧል። ህወሓት ከፍተኛ ጦሩን ወደ አላማጣ በገፍ እያስገባ ስለመሆኑ ተሰማ። ጌታቸው ረዳ ባለፈው ሳምንት መጨረሻ የትግራይ ታጣቂዎች ከአከራካሪ የራያ አላማጣ አካባቢዎች ታጣቂዎችን አስወጥቷል ማለታቸው አይዘነጋም። ይህ የጌታቸው ረዳ ንግግር በተሰማ በቀናት ልዩነት ታዲያ ህወሓት ከፍተኛ ቁጥር ያለው ሰራዊቱን ወደ አላማጣ እያስገባ ስለመሆኑም ታውቋል።
የትግራይ ታጣቂዎች ከአከራካሪ የራያ አላማጣ አካባቢዎች ከሆኑት ገርጀለ፣ በቅሎ ማነቂያ ለቀው እንዲወጡ መወሰኑን ጌታቸው ረዳ ገልጸው ነበር። ውሳኔው የተላለፈውን በፕሪቶሪያው የሰላም ስምምነት መሰረት ተፈናቃዮችን ለመመለስ ሲባል እንደሆነ ፕሬዝዳንቱ ከቀናት በፊት ገልጸው ነበር። ይሁንና ግን የቀድሞ የከተማዋ ከንቲባና የራያ ወሎ አማራ ማንነት አስመላሽ ኮሚቴ ሰብሳቢ አቶ ኃይሉ አበራ ግን የፕሬዝዳንቱ መግለጫ ዓለም አቀፍ ማህበረሰቡን ለማታለል ነው ሲሉ ተችተውታል። በአንጻሩ አሁንም ተጨማሪ ታጣቂዎች እየገቡ ናቸው ሲሉ ከሰዋል። በአሁኑ ወቅት በአላማጣ ከተማ የፌዴራል የጸጥታ ኃይሎች እንደሚገኙ ለአሜሪካ ድምፅ አስተያየታቸውን የሰጡ ነዋሪዎች በበኩላቸው መንግስት በአስቸኳይ አስተዳደሩ እንዲያዋቅርና ህዝባዊ አገልግሎት እንዲጀምር እየጠየቁ ነው የሚገኙት። የአማራና ትግራይ ክልሎች የበላይ አመራሮች የተካተቱበት ብሔራዊ ኮሚቴ ባለፈው መጋቢት ወር አጋማሽ ገደማ ካደረገው ስብሰባ በኋላ በ15 ነጥቦች ላይ ከመግባባት ላይ ደርሶ እንደነበር ጉዳዩን በቅርበት የሚከታተሉ ምንጮች ይናገራሉ። በሁለቱ ክልሎች መካከል የወሰን ይገባኛል ጥያቄ የሚነሳባቸውን አካባቢዎች ጉዳይ ዘላቂነት ባለው መልክ እልባት ለመስጠት የተቋቋመው ይህ ብሔራዊ ኮሚቴ መግባባት ላይ ከደረሰባቸው ጉዳዮች መካከል አንዱ የተፈናቃዮች ጉዳይ እንደሆነም ነው መረጃዎች ያመላከቱት። 2 ወር ባልበለጠ ጊዜ ውስጥ እንዲፈጸሙ በብሔራዊ ኮሚቴው እቅድ ከተያዘላቸው ጉዳዮች መካከልም ተፈናቃዮችን ወደ ቀድሞ አካባቢያቸው መመለስ የሚለው ቀዳሚ ስራ እንዲሆን በመጋቢቱ ስብሰባ ላይ ከስምምነት ተደርሶ ነበር። በዚሁ ስብሰባ ላይ ሁሉም ተፈናቃይ ያለ ቅድመ ሁኔታ እንደሚመለስ፣ በወንጀል የሚታማ ካለም በሂደትና በማስረጃ ከፌዴራል መንግስት የሚከታተለው ስለሚሆን ወደ ቀየው ከመመለስ የሚያስተጓጉለው ምክንያት እንደማይኖር በስብሰባው ላይ ከመግባባት ላይ ተደርሶ እንደነበር በስፋት ሲዘገብ ቆይቷል። ኢትዮጵያን የተመለከተው አስደንጋጭ ሪፖርት የዓለምን ልብ ሰብሯል። ሪፖርቱም ከኢትዮጵያ ሕዝብ 26% በረሃብ አደጋ ስጋት ውስጥ ይገኛል የሚል ነው። የአገራትን የረሃብ ደረጃ የሚለካው የረሃብ ኢንዴክስ ሪፖርት ይፋ ባደረገው አዲስ ሪፖርቱ ኢትዮጵያን ከመጨረሻዎቹ ተርታ አሰልፏታል። በዚህም ኢትዮጵያ 26.2% በማስመዝገብ ከ125 ሀገራት ከመጨረሻዎቹ 101ኛ ደረጃ ላይ አስቀምጧታል። በዚህ ጥናት ላይ የሀገራትን ደረጃ ለመስጠት ከሚዳሰሱ ዋና ዋና መሰረታዊ የሚባሉ ቁልፍ ጉዳዮች መካከል ከ5 ዓመት በታች ያሉ ህጻናት የምግብ እጥረት፣ ሞትና የምግብ አቅርቦት ዋነኞቹ ናቸው። ኢትዮጵያ በ2022 ሪፖርት ላይ 27.6% በማስመዝገብ ከ121 ሀገራት 104ኛ ደረጃ ላይ ነበረች። በፈረንጆቹ 2023 ሪፖርት ግን የረሃብ ልኬቱ ቀንሶ 26.2% ተሰጥቷታል። ሪፖርቱ ሲዘጋጅ አገራት ካሉበት ሁኔታ አንጻር የተለያየ ደረጃ የሚሰጣቸው ሲሆን ኢትዮጵያም የተመዘነችው በዚህ አግባብ ነው። የረሃብ ደረጃው ባለፉት 20 ዓመታት በተሰሩ ስራዎች ከ53% ወደ 26.1% ዝቅ ብሏል የሚል መረጃ የሰቆጣ ቃል ኪዳን ፕሮግራም በኩል ቀርቧል። እንደ ሰቆጣ ቃል ኪዳን መረጃ ከሆነ የረሃብ ሁኔታው በጣም alarming ከነበረበት ወደ serious ደረጃ ወርዷል ብሏል። ይሁን እንጂ ኢትዮጵያ በአሁኑ ወቅት እያስተናገደች ያለችው መጠነ ሰፊ ሰው ሰራሽና ተፈጥሯዊ ቀውስ ከ20 ሚሊዮን በላይ ዜጎቿን ለተረጅነት ዳርጓል። ባለፉት 5 ዓመታት በቀጠሉ ጦርነቶችና ግጭቶች እንደ ወለጋ፣ መተከል ያሉ አምራች አካባቢዎች ለተከታታይ ዓመታት ጦም አድረዋል። እስራኤል በራፋ ጥቃት እየተወገዘ ባለበት ወቅት ጠቅላይ ሚኒስቴሩ ጦርነቱን እገፋበታለሁ ሲሉ ዛቱ። እስራኤል በደቡባዊ ጋዛ ራፋ በፈጸመችው አዲስ ጥቃት በርካታ ፍልስጤማውያን መገደላቸውን ተከትሎ ዓለም አቀፍ ውግዘት እየወረደባት ነው። ከፍተኛ ውግዘት እየገጠማቸው የሚገኙት ጠቅላይ ሚኒስትር ቤንያሚን ኔታንያሁም በጦርነቱ እቀጥላለሁ ሲሉ ዝተዋል። በድንኳኖች በተጠለሉ ፍልስጤማውያን ላይ በደረሰው ጥቃት ቢያንስ 45 ሰዎች መገደላቸውን፣ በመቶዎች የሚቆጠሩ ደግሞ የከፋ ቃጠሎ እንደደረሰባቸው ተገልጿል። በእስራኤል ፓርላማ ተገኝተው ንግግር ያደረጉት ኔታንያሁ ግን ጥቃቱን አሳዛኝ ጥፋት ነው ይበሉ እንጂ ሁሉም ግብ ከመሳካቱ በፊት ጦርነቱን ስለማስቆም አላስብም ሲሉ አክለዋል። እስራኤል ሲቪሎችን ለመጠበቅ የሚቻላትን ሁሉ ጥንቃቄ ማድረጓ በጣም አስፈላጊ መሆኑንም ገልጸዋል። የእስራኤል መከላከያ ሰራዊት በግጭቱ ውስጥ ተሳታፊ ያልሆኑትን ላለመጉዳት የተቻለውን ሁሉ እያደረገ ነው የሚል ከእውነት የሚጣረስ ንግግር አሰምተዋል። የተባበሩት መንግስታት የጸጥታው ምክር ቤት በአልጄሪያ ጥያቄ አቅራቢነት በራፋ ጥቃት ላይ ለመወያየት ማክሰኞ አስቸኳይ ስብሰባም ይቀመጣል። የተወደዳችሁ የአንድ አፍታ ቤተሰቦች፣ ለአሁን የያዝናቸው መረጃዎች እነዚህን ይመስሉ ነበር። መልካም ቀን።